ካልተቸገሩ መኖር ማን ይጠላል ባገሩ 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 ካላጡ ካልተቸገሩ።
ውድ ተመልካቾቼ፣ ሰሞኑን የወጣውን የሳውዲ አረቢያ አዲሱን ሕግ ተከትሎ ሌሎች ሕጎችም አውጥታለች። ሳውዲ አረቢያ ሌሎችንም አዳዲስ ሕጎችን አውጥታለች። ለእናንተ ይጠቅማችኋል ብለን ብዬ ስላሰብኩኝ ባጭሩ አንድ ሶስት ነጥቦችን መጥቀስ ፈልጋለሁኝ። በመጀመሪያ በተርሂል የሄዳችሁ፣ በተርሂል ከዚህ ሀገር የሄዳችሁ፣ ተይዛችሁ በሽሜሲ ወደ ሀገር የገባችሁ ማለት ነው። በስማ አርጋችሁ ወደዚህ ሀገር ለመምጣት ከዚህ በፊት የነበረው ህግ 5 ዓመት ተከልክሏል ማለት ነው። በአውዳ ሄዳችሁ አውዳው ከተቃጠለ እዚህ ሀገር በስራ ቪዛ እስከ መጨረሻው መግባት አትችሉም ማለት ነው። አዲሱ ህግ ይሄ ነው። ሌላው ሶስተኛው ነገር ደግሞ አቅድ ፈርማችሁ የ2 አመት የሚሆን የ1 አመት አቅድ ፈርማችሁ አቅዱ ሳያልቅ በህጉ መሰረት 2 ወር ሲቀር ሳታመለክቱ በመሃሉ አቋርጣችሁ ወደ አገራችሁ خروج نهائي መሄድ ብትፈልጉ መሄድ ልትሳፈሩ ትችላላችሁ። ግን ወደዚህ ሀገር በስራ ቪዛ መመለስ አትችሉም ማለት ነው እስከ መጨረሻው። ሌላው ደግሞ خروج نهائي ስትሄድ ራስን እንድታዘጋጅ የ60 ቀን የዝግጅት ቀን ነበረ ከዚህ በፊት፣ 2 ወር ማለት ነው። ታእሺራውን ከጨረስክ በኋላ ወረቀትህን خروج نهائي ህን በእጅህ ይዘህ 2 ወር ይፈቀድልህ ነበረ ራስን ረትበህ እንድትሄድ ማለት ነው። ያ ነገር ቀርቶ አሁን ያ ነገር ተቀንሶ 15 ቀን ብቻ ሆኗል። خروج نهائي ከተመታልህ በኋላ እዚህ ሀገር መቆየት የምትችለው 15 ቀን ብቻ ነው። ከዛ በኋላ መሄድ የምትችለው በተርሂል ብቻ ነው። በህጋዊ መንገድ የጨረስከው የቆረጥከው ትኬት ሁሉም ዋጋ የለውም ማለት ነው። ስለዚህ እንዳንዘናጋ ምናልባት ሊጠቅመን ይችላል በሚል ነው እቺ መረጃ ላካፍላችሁ ብያለሁ። ሌላው ደግሞ ከዚህ በኋላ አንዳንድ ቪዲዮዎች፣ አንዳንድ የዚህ ሀገር ዩቱበሮች የሚለቁት ነገር አለ፣ የሚለቁት warning አለ ማለት ነው። ዩቱብ ላይ አይታችሁ እንደሆነ የተለያዩ ቪዲዮዎች አሉ። هروب ማድረግ ይችላል፣ አቅድ ከፈረምኩ በኋላ بلاك هروب ማለት ይችላል። لا፣ የተቀመጠለት ህግ አለ። በዛ መሰረት መንግስት ነው እንጂ የሚቀጣህ፣ ለሱ የምትከፍለውን ካሳ ነው እንጂ መንግስት የሚያስከፍልህ هروب ምናምን ብሎ ነገር አይችልም ማለት ነው። ሰውየው ሙአሰሳው ምንም ነገር ማድረግ አይችልም። አንዳንድ ዩቱበሮች የሚያወሩትን ነገር መቀበል የለባችሁ። በነገራችን ላይ ስለዚህ ሳውዲ ህግ በየቀኑ አዳዲስ ነገር በጣም ትንትን አድርጎና በጣም በትክክለኛው መንገድ በየቀኑ የምትወጣዋን መረጃ በስነ ስርዓት የሚያካፍለን አንድ አሊ መንዘሪ ይባላል። ሳውዲ ይሁን የመኒ እርግጠኛ አይደለሁም። አሊ መንዘሪ ብላችሁ ብትገቡ ሁሉንም ነገር በየዕለቱ በየዕለቱ በቀን ሁለቴ ሶስቴ አጫጭር፣ በጣም አጫጭር ምጥን ያሉ ቪዲዮዎችን ይለቃል እና የሱ መረጃ ምንም እንከን የለውም። በጣም ትክክለኛ የሆነ መረጃ ነው። ተፈጻሚ ናቸው። ተፈጻሚ የሆኑትን ነገሮች ነው እሱ የሚያወጣውና አሊ መንዘሪ ብላችሁ search ብታደርጉ ይወጣላችኋል። እንደዚህ ተአማኒነት ያላቸውን ዩቱቦችን፣ ዩቱብ ቻናሎችን ብትከታተሉ በዚህ ሰዓት ይጠቅማችኋል። ከኛ ይልቅ የነሱ፣ እኛም መረጃ የምናገኘው ከነሱ ነው። ከኛ ይልቅ የነሱ በጣም እንትን አለው ማለት ነው። ምናልባት ጎግል ገብተን ምናምን search አድርገን ይህን ሁሉን ነገር ማንበብና እንትን ማለት መረዳት ለማንችለው የነሱ ዩቱበሮቹ መረጃ ይጠቅመናል ብዬ አስባለሁ። ሌላው እንደዚህ አይነት ዩቱበሮች እኛ ጋም አሉ። አሁን ብዙ ዩቱበሮች አሉ የማያውቁትን ነገር የሚለቁ ማለት ነው። ሰዎች በዚህ ሰዓት ብዙ ሰዎች ስለሚጨነቁ በዚህ ጉዳይ ተጨንቋልና የሆነ ነገር ቪዲዮ ሲያይ thumbnail አይቶ ይገባል። ውስጡ ያለው ነገር ግን እሱን ከመንገድ ሊያስወጣው ይችላል። በጣም ጥንቃቄ አድርጋችሁ ተረጋግታችሁ ማሰብ ያስፈልጋል። በአሁኑ ሰዓት ምንም አይነት ችግር የለም። በጣም ጥሩ ህግ ነው የወጣው። በጣም አስተማማኝ የሆነ ህግ ነው የወጣውና በጥንቃቄ ራሳችሁን መምራት አለባችሁ። እንዳትጣደፉ፣ ከምትሰሩበት ቦታም እንዳትጋፈጡ። ቀጥታ የሆነ የተለየ ነገር ሲኖር መንግስት በአሁኑ ሰዓት ሰፍ ብሎ ነው የጠበቀው፣ ሰፍ ብሎ ነው የጠበቀው ስለ ሰዎች መብት እንትን ለማለት። ይሄ ደግሞ بداية ላይ መነሻ ላይ ስለሆነ አሁን በየትኛው ምክንያት ተካሰ ወደ مكتب العمل جوازات ብትሄድ ላንተ ነው የቆሙት ማለት ነው። ያው ቀዝቀዝ እስከሚሉ ድረስ ወደፊት ቀዝቀዝ ሊሉ ይችላሉ። ስለዚህ እንዳንሸወድ አቅዳችን ስንፈርም
ካላችሁ ካልተቸገሩ መኖር ማን ይጠላል ባገሩ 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 ባገሩ? ካላችሁ ካልተቸገሩ
ጀምሮ የአገልግሎት ክፍያ ራሱ በስነ ስርዓቱ እየተከፈለ ነው መሄድ ያለበት። የድሮ ጫና አልቋል ማለት ነው። እንግዲህ የሰጧችሁ መረጃ ከተመቻችሁ like አድርጉ። እንደዚህ አጫጭር መረጃዎችን ሳገኝ አካፍላችኋለሁ ማለት ነው ላልደረሳችሁ። والسلام عليكم ورحمة الله وبركاته።
ካላችሁ ካልተቸገሩ መኖር ማን ይጠላል ባገሩ?